ሰላም ሰላም ሰላም፣ ከቲቪ ቴክ ኢትዮ ነኝ። ዛሬ የምናየው በባለፈው ክፍል በስልካችን እንዴት editor መሆን እንችላለን የሚለውን አይተናል። ያው በዚህ ክፍል በላፕቶፓችን እንዴት editor መሆን እንችላለን የሚለውን ነው የምናየው። ከሚያስፈልጉ ነገሮች በመጀመሪያ መያዝ ያለብን ላፕቶፕ ወይም desktop መሆን አለበት። ያ ላፕቶፕ ካለን property ውን እንዴት አይተን መግዛት እንችላለን፣ ወይም ምን አይነት ላፕቶፖች ያስፈልጉናል፣ ወይም ምን አይነት desktop ኦች መያዝ አለብን፣ ምን ያህል edit የማድረግ፣ process የማድረግ አቅም አላቸው የሚለውን እናያለን። ያው በመጀመሪያ ለ YouTube channel አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ናችሁ። ከተመቻችሁ like፣ ካልተመቻችሁ dislike ማለት ትችላላችሁ ብዬ አላስገድዳችሁም። ደስ እንዳላችሁ አሁን ቀጥታ የላፕቶፓችንን property ምን አይነት እንደሚያስፈልገን እናያለን። ዝም ብለን ይህ እንደምን right click አድርገን property ላይ እንገባለን ማለት ነው። ይኸው እንደምታዩት ላፕቶፕ ለመግዛት ያለብን የላፕቶፕ property አለው። ያው እሱን ነው የምነግራችሁ። ያው editor ከመሆን በፊት መያዝ ያለብን የላፕቶፕ property አለ። በ computer science ወይም ኮምፒውተር ኮርስ ስትወስዱ primary እና secondary source የሚባል አለ። ለኛ የሚያስፈልገው primary source ነው ማለት ያለብን ማለት ነው። Editor ላይ primary source ስናይ የእሱን manufacturer እንተውና ሞዴል እንተውና ከ processor እንጀምራለን። ያው processor ማለት ያው የኔ Intel graphics ነው። ያ አለ አንዳንድ double graphics ያላቸው Nvidia gaming PC ነው። ይሄ Nvidia ቢኖረን ያለ editor ያው probability የሰፋ ነው የሚመጣው ነው። ለምሳሌ render ስናደርግ የምንሰራቸው ስራዎች ያው ጊዜያችንን ይቆጠባል ማለት ነው፣ በቀላሉ ማለት ነው። ያ Core i ችግር ያለ አይመስለኝም። ትንሽ editor ለመሆን ወይም የምንጠቀማቸው ሶፍትዌሮች ከ2 gigahertz በላይ መሆን አለበት ማለት ነው። ይህ የሚሆነው አብዛኛው የ Premiere እና የ Adobe ምርቶች አጠቃላይ gigahertz ኣቸው ከ2 ነጥብ በላይ ለሆኑ system ኦች የተሰራ ሲሆን ከ2 ነጥብ በላይ ለሆኑ ስራዎች የተሰሩ ስለሆነ ያው እነሱን criteria የሚያሟሉ ላፕቶፕ እና desktop ነው የሚፈልጉት። ያው RAM ያው random access memory ማለት እሱ ያው ለምንሰራው ስራ ፍጥነት ያው እንደ ግራፊክሱ ተጽዕኖ ያሳድራል። አንድ ሌላኛው ደግሞ system type ነው። አብዛኛው system type ኦች 64 byte ተደርጎ ነው የሚሰሩት የ Adobe ማለት ነው። ከ2017 ወደዚያ ያሉት በ64 byte ነው operating system ኣቸው የተሰራ። ያ 64 byte ን እንድንጠቀም አድርጎ ማለት ነው። 64 byte ለምንሰራው ስራ ተደርጎ ለ Adobe ምርቶች እና አጠቃላይ ለ editing ምርቶች የተሰሩ ሲሆን ያ እነሱን criteria ዎች ስናሟላ ያ የ edit app ኦችን መጫን እንችላለን ማለት ነው። ለዛሬ ይሄን ካልኩ ይበቃል። ያው በቀጣይ part ምን አይነት ሶፍትዌሮችን install አድርገን መጠቀም እንችላለን ከነአጠቃቀማቸው ማለት ነው። ያው እኔ በቀጣይ part ላይ የምሰራላችሁ Premiere፣ Adobe Photoshop እና After Effect እንዴት install ማድረግ እንችላለን የሚለው ነው። ያው ለ After Effect install እንዴት እንደምናደርግ ሰርተናል። ያው እሱ 2019 ነው። ያው ሁሉንም የ Adobe 2019 ምርቶች እና ያው 2017ን እንዴት install ማድረግ እንችላለን፣ እንዴት patch አድርገን መጠቀም እንችላለን የሚለውን በቀጣይ part አቀርባለሁ። ያው Premiere እንዴት መጠቀም እንችላለን ከአጠቃቀሙ ጀምሮ ከ beginner ጀምሮ ማየት ለምትፈልጉ ያው description ላይ link አስቀምጣለሁ። አቤን ሮያል የሚል ቻናል አለ። ከዛ ቻናል ላይ በመግባት ያው የ Adobe ወይም Premiere አጠቃቀሙ beginner ለሆናችሁ ያለ ጀማሪ በሙሉ ያው እንዴት መጠቀም እንችላለን የሚለው የሰራ ቪዲዮ አለ። እዛ ላይ ገብታችሁ ማየት ትችላላችሁ። በተረፈ ከተመቻችሁ like፣ ከወደዳችሁት share፣ YouTube channel አዲስ የሆናችሁ subscribe ደወል ምልክቱን በመጫን ቤተሰብ ይሁኑ። ዛሬ ይህን ካልኩ ቻው።